Sagalee Qeerrooti. Sagaleen Qeerroo torbaanitti guyyaa 3 diddaa uummata Oromoo fi saboota cunqurfamoo impaayera biyyattii mara akkasumas shira mootummaa abbaa irree wayyaanee kan gabaasudha. Kun Sagalee Qeerrooti.
ታህሳስ 28 2015። ጤና ይስጥልን ክቡራን አድማጮቻችን፣ ይህ ከኦሮሚያ የሚተላለፍ የኦሮሞ ወጣቶች ለነጻነትና ለዲሞክራሲ ንቅናቄ ድምጽ ነው። በየሳምንቱ ሲተላለፍ የነበረው ዝግጅታችን አመቺ ባልሆኑ ሁኔታዎች የተወሰኑ ሳምንታት ተቋርጦ የነበሩ ሲሆን አሁን ተጠናክረው እንደሚቀጥሉ ታላቅ አክብሮት እንገልጻለን። በዛሬ ዝግጅታችን ቅድሚያ ዜና ቀርቦ በመቀጠል የመንግስትነት ባህሪ የሌለው የዘራፊ ወያኔን የኢኮኖሚ ጡንቻ ለማንኮታኮት የተላለፈውን ጥሪ ሰፊ ሽፋን ሰጥተነዋል። በማስተናገድ እኔ ጃፈር አሊ ኤለሞ ከእናንተ ጋር እቆያለሁ። ጓድ አያኔ ካዮ በወያኔ ኢኮኖሚ ላይ ለመላው የኢትዮጵያ ሕዝብ የተላለፈውን ጥሪ ታሰማናለች። አሁን ጓድ ተኩቸ ሙርቴሳ ዜና ያሰማናል።
በዛሬው ዕለት ታህሳስ 27 2015 በአማራ ክልል ኦሮሚያ ልዩ ዞን ከሚሴ በቀሎ ከተማና ሂጅራ መንደር በተነሳው ህዝባዊ አመፅ በህዝቡና በወያኔ ፌዴራል ፖሊስ መካከል ከባድ የተኩስ ልውውጥ እንደዋለ ታውቀዋል። በዚህ ጦርነት ሁለት የፌዴራል ወታደር ሲሞቱ ከህዝቡ ጎራ አንድ ሰው ሲሰዋ አንድ ሰው ደግሞ መቁሰሉ ተረጋግጠዋል። እንዲሁም በመላው ኦሮሚያ የተቀጣጠለው የኦሮሚያ ህዝባዊ አመፅ ቀጥለውበት በጅማ ዩኒቨርሲቲና በህዝቡና በወያኔ መካከል ፍጭቱ ቀጥለዋል። ከዚህም የተነሳ በጣም ቁጥራቸው ብዙ የሆነ የአጋዚ ወታደር ጅማን አፍነው ለመያዝ ብጥርም ፈንድቶ እየወጣ ከቁጥጥር ስር ለማዋል ወያኔ አሁን ያለውን አቅም ሁሉ ኢንቨስት አድርገዋል። በአሁኑ ሰዓት በየዶርም እየተለቀሙ ከ55 በላይ ተማሪዎች የታሰሩ ሲሆኑ ሴት ተማሪዎችን በአሸዋና ጠጠር አንበርክኮ እያስከዱ አቁስሎ እያሰቃዩ መሆኑን የቄሮ ሪፖርት ያስረዳል። በሌላ ዜና በሰላማዊ መንገድ በሀገር ውስጥ ተንቀሳቅሰው በምርጫ ሲሳተፉ የነበሩ የፖለቲካ ፓርቲዎችን ከአመራር ጀምሮ እስከ አባል ድረስ ከላይ እስከ ታች ሁሉም የፖለቲካ ፓርቲ አመራሮች በተለይ ደግሞ የኦሮሞ ፓርቲዎችና የአማራ ፓርቲዎች እንዲታሰሩ የወያኔ አዲስ ትዕዛዝ እያስተላለፈ ከሰሞኑ ነው። በዚህም መሰረት የኦሮሞ ፌዴራሊስት ኮንግረስ አመራር የሆኑት ለብዙ ዓመታት በእስር ሲማቀቁ ቆይተው ሰሞኑን ተለቀው የነበሩት በፍንፍኔ 6 ኪሎ ዩኒቨርሲቲ መምህር የሆኑት በቀለ ገርባ እንዲሁም ተቀዳሚ ምክትል በቀላ ነጋ፣ ደጀኔ ጣፋና ቡላላ የተባሉ አመራሮች ይገኙበታል። የዚህ ድርጅት ብርቱ ሰው የነበሩ ኦልባና ለሊሳ እስካሁንም በቃሊቲ በስቃይ ላይ እንደሚገኙ ይታወቃል። ይህ በእንዲህ እንዳለ በተጨማሪም ዶክተር መረራ ጉዲናን ጨምሮ ለማፈን የሚያስችል ትዕዛዝ ለፌዴራል ፖሊሶች መተላለፉ ተሰምተዋል። ይህንን በተመለከተ ቄሮ ብልሱማ መግለጫ አውጥቷል። ከዜና በኋላ ይደመጣል። በምዕራብ ኦሮሚያ ቄለም ወለጋ ዞን ወያኔ ከሂትለር የማይተናነስ አስነዋሪ ወንጀሎችን እየፈጸመ እንዳለ የደምቢዶሎና አካባቢ ቄሮ ገልጾልናል። በተለይ በጫንቃ ከተማ ውስጥ ወታደሮችን በመሸሽ ወደ እናቱ ቤት ሮጦ እያመለጠ ያለን ባዶ እጁን የነበረ ወጣት ልጇን አትግደሉብኝ ብላ በር ላይ ቆማ የተማጸነችን እናት አሳልፍኝ ብሎ በጥይት በሯ ላይ ደፍቶ በማለፍ ቤት ውስጥ ገብቶ ልጇንም በተጨማሪ ጓዳ ገብቶ በጥይት በመቱ ጊዜ ህዝቡ ሲከባቸው የቆሰለውን ወጣት ትተው ወደ ህዝቡ በመተኮስ ብዙ ሰው ፈጅተዋል። ይሁንና ገሚሱ ህዝብ ከአጋዚ ጋር በሚፋለምበት ወቅት ገሚሱ ህዝብ በጓዳ በር ሰብረው ቁስለኛውን ወጣት አውጥተው ተሸክመው ሆስፒታል ወስደውታል። አጋዚዎቹ የእናትየውን ሬሳ በመኪናቸው ጭነው ወስደው እንዳይቀበር በመከልከል ለ3 ቀን በወታደር ካምፕ አቆይተው ህዝቡ ወጥተው እንዳይቀብራቸው በማዘዝ ስድስት ሰው ብቻ እንዲቀብራቸው በከባድ ድርድር ለካድሬዎቻቸው አስክሬናቸውን አስረክበዋል። በጣም የሚገርመው ቁስለኛው ወጣት ልጁ በዶክተሮች refer ሲደረግ ልጁ ወደ ከፍተኛ ሕክምና እንዳይሄድ በመከልከል የ refer ወረቀቱን አንስተው ቀዳደው በመጣል ከቁስለኛው ወጣት ልጅ ግሉኮስ በመንቀል ህይወቱ ወዲያው እንዲቀጠፍ አድርገዋል። ተማርኮ በጠላት እጅ ያለን ሰው በዚህ አይነት መግደል ከባድ የጦር ወንጀለኛነት ከመሆኑም አልፎ immoral መሆኑን በመግለጽ ቄሮ የወያኔ ጨካኝ ባህር ለሰው ልጅ ሕሊና የሚከብድ፣ ሰው በሰው ላይ ሊፈጽመው የማይችልና የማይገባ።
አስነዋሪ ድርጊት ነው ስል አጥብቆ ኮንነዋል። በሰሜን ኦሮሚያ ደገምና አቦቴ ወረዳ ላይ ህዝቡ የወያኔ ወታደር እንዳይተላለፍበት በማለት መንገዶቹን ዘግቶ ምንም አይነት ዝውውር እንዳይደረግ መከልከሉን ቄሮ አስታውቋል። ይህንን ለመቋቋም ወያኔ ተጨማሪ ወታደር ወደ ስፍራው እያጓዘ እንዳለም ተስተውሏል። ይህ በእንዲህ እንዳለ ብዛት ያላቸው የኦሮሚያ ዜጎች በየዕለቱ ከመኖሪያ ቤታቸውና ከስራ ቦታ እንዲሁም በየስፍራው ታፍኖ ወዳልታወቀ ስፍራ እየተወሰዱ መሆኑን በመግለጽ ህብረተሰቡ እርስ በርስ እንዲጠባበቅና ንቅናቄ እንዲያደርግ ቄሮ አሳስበዋል። በመጨረሻም በመላ ሀገሪቷ ላይ ህዝባችንን እየዘረፉ ያሉትን የቲፒኤልኤፍ ህወሓት ግዙፍ ካምፓኒዎች ላይ ማዕቀብ በማድረግ ሁሉም ኢትዮጵያዊ ምንም ነገር እንዳይገዛና እንዳይሸጣቸው የኦሮሞ ወጣቶች ለነጻነትና ለዲሞክራሲ ንቅናቄ ቄሮ ጥሪ አስተላልፏል። ዜናዎቻችንን በዚሁ አበቃን። ከቀሪ ዝግጅቶቻችን ጋር ጥሩ ጊዜ ይሁንላችሁ።
የሚከተሉትን የወያኔ ካምፓኒዎች ባለመጠቀም፣ ምርቶቻቸውን ባለመግዛት እና ለነሱም ምንም ባለመሸጥ የዜግነት ድርሻችሁን እንድትወጡ በማለት ጓዳዊ ጥሪያችንን እናስተላልፍላችኋለን። 1. ሰላም ትራንስፖርት በግልጽ የተመዘገበ የዚህ ካምፓኒ ገንዘብ ስራ ማስኬጃ ብቻ 10 ሚሊዮን ብር ሲሆን ዋና ቢሮ በትግራይ መቀሌ ላይ የሰፈረ ነው። ዋና ስራ አስኪያጅም አርከቤ ዕቁባይ ነው። 2. ሴጋል ኮንስትራክሽን ካፒታሉ 10 ሚሊዮን፣ ዋና ቢሮ መቀሌ፣ በአሪያ ዘሪሁን የሚመራ ነው። 3. ሜጋኔት ኮርፖሬሽን ካፒታሉ 10 ሚሊዮን ብር፣ ዋና ቢሮ መቀሌ፣ ስራ አስኪያጅ አለምሰግድ ገብረ አምላክ። 4. ሃይተች ፓርክ አክሲዮን ማህበር ካፒታሉ 10 ሚሊዮን፣ ዋና ቢሮ መቀሌ፣ ስራ አስኪያጅ ሽመልስ ክዳኔ። 5. ፋና ዲሞክራሲ ፒኤልሲ ካፒታሉ 10 ሚሊዮን ብር፣ ዋና ቢሮ መቀሌ፣ ስራ አስኪያጅ ነጋሽ ሳሌ። 6. ኤክስፕሬስ ትራንዚት ካፒታሉ 10 ሚሊዮን ብር፣ ዋና ቢሮ መቀሌ፣ ስራ አስኪያጅ ገብረስላሴ ግዳይ። 7. ኢትዮ ሬንታል አክሲዮን ማህበር ካፒታሉ 10 ሚሊዮን፣ ዋና ቢሮ መቀሌ፣ ስራ አስኪያጅ አትክልት ክሮስ። 8. ድሌት ቢራ ፋብሪካ ካፒታሉ 15 ሚሊዮን፣ ዋና ቢሮ መቀሌ፣ ስራ አስኪያጅ ተወልደ ታደላ። 9. ደሳለኝ የምግብ ፋብሪካ ካፒታሉ 15 ሚሊዮን ብር፣ ዋና ቢሮ መቀሌ፣ ስራ አስኪያጅ ዶክተር መሃሩ ኤርዳው። 10. አዲስ ኮንሰልታንስ ሃውስ ካፒታሉ 10 ሚሊዮን ብር፣ ዋና ቢሮ መቀሌ፣ ስራ አስኪያጅ ስብሃት ነጋ። 11. ብርሃን ህንፃ ኮንስትራክሽን ካፒታሉ 10 ሚሊዮን ብር፣ ዋና ቢሮ መቀሌ፣ ስራ አስኪያጅ በረከት ማዘንጊያ። 12. ሼባ የቆዳ ፋብሪካ ካፒታሉ 40 ሚሊዮን ብር፣ ዋና ቢሮ ትግራይ ሙቅቦ ከተማ፣ ስራ አስኪያጅ አብዲ ዜሙ። 13. መስከረም ኢንቨስትመንት ካፒታሉ 40 ሚሊዮን ብር፣ ዋና ቢሮ አክሱም፣ ስራ አስኪያጅ ቴድሮስ አይ ተስፋዬ። 14. አፍሪካን ኢንሹራንስ ካምፓኒ ካፒታሉ 30 ሚሊዮን ብር፣ ዋና ቢሮ ፍንፍኔ፣ ስራ አስኪያጅ ዮሐንስ ኡቁበይ። 15. ግሎባል አውቶ ስፔር ፓርት ካፒታሉ 26 ሚሊዮን ብር፣ ዋና ቢሮ ፍንፍኔ፣ ስራ አስኪያጅ ተክለ ብርሃን ሀብቱ። 16. ኤክስፒሪየንስ ኢትዮጵያን ትራቭል ካፒታሉ 26 ሚሊዮን፣ ዋና ቢሮ መቀሌ፣ ስራ አስኪያጅ ቶም ሂክ። 17. አዲስ ኢንጂነሪንግ ኮንሰልታንስ ካፒታሉ 25 ሚሊዮን፣ ዋና ቢሮ ፍንፍኔ፣ ስራ አስኪያጅ አልቤ ኡቁበይ። 18. ህይወት አግሪካልቸር መካናይዜሽን ካፒታሉ 25 ሚሊዮን፣ ዋና ቢሮ መቀሌ፣ ስራ አስኪያጅ ዮሐንስ ክዳኔ። 19. በርሄ ኬሚካል አክሲዮን ማህበር ካፒታሉ 25 ሚሊዮን፣ ዋና ቢሮ መቀሌ፣ ስራ አስኪያጅ አብዲ ዜኑ። 20. ራሂዋ የበግና ፍየል ኤክስፖርት ካፒታሉ 25 ሚሊዮን፣ ዋና ቢሮ መቀሌ፣ ስራ አስኪያጅ ያስን አብዱራህማን። 21. ስታር ፋርማሲስቲካልስ ካፒታሉ 25 ሚሊዮን፣ ዋና ቢሮ መቀሌ፣ ስራ አስኪያጅ አርቀቤ ኡቁበይ። 22. ተስፋ ላይቭስቶክ ካፒታሉ 20 ሚሊዮን ብር፣ ዋና ቢሮ መቀሌ፣ ስራ አስኪያጅ ዮሐንስ ክዳኔ። 23. አልሜዳ ጨርቃጨርቅ ፋብሪካ ካፒታሉ 660 ሚሊዮን ብር፣ ዋና ቢሮ መቀሌ፣ ስራ አስኪያጅ አብዲ ዜሙ። 24. መስፍን ኢንዱስትሪያል ካምፓኒ ካፒታሉ 500 ሚሊዮን ብር፣ ዋና ቢሮ መቀሌ፣ ስራ አስኪያጅ አርቀቤ ኡቁበይ። 25 መሴቦ ሲሚንቶ ፋብሪካ፣ ካፒታሉ 24 ሚሊዮን ብር፣ ዋና ቢሮ መቀሌ፣ ስራ አስኪያጅ አብዲ ዜሙ። 26 አልሜዳል ቴክስታይል ፋክቶሪ፣ ካፒታሉ 180 ሚሊዮን ብር፣ ዋና ቢሮ መቀሌ፣ ስራ አስኪያጅ አብዲ ዜሙ። 27 ሳር ኮንስቲትዩሽን፣ ካፒታሉ 150 ሚሊዮን፣ ዋና ቢሮ ፍንፍኔ፣ ስራ አስኪያጅ አርከቤ ኡቁበይ። 28 ትራንስ ኢትዮጵያ፣ ካፒታሉ 100 ሚሊዮን ብር፣ ዋና ቢሮ መቀሌ፣ ስራ አስኪያጅ ሽመልስ ክዳኔ። 29 ደደቢት ብድርና ቁጠባ አገልግሎት፣ ካፒታሉ 60 ሚሊዮን፣ ዋና ቢሮ መቀሌ፣ ስራ አስኪያጅ አትክልት ክሮስ። 30 ኢዛና ማይኒንግ ዴቨሎፕመንት፣ ካፒታሉ 55 ሚሊዮን፣ ዋና ቢሮ ፍንፍኔ፣ ስራ አስኪያጅ ቴዎድሮስ ኃይለ በርሄ። 31 አዲስ መድኃኒት ፋብሪካ፣ ካፒታሉ 53 ሚሊዮን ብር፣ ዋና ቢሮ ፍንፍኔ፣ ስራ አስኪያጅ አብዲ ዜሙ። 32 ጣና የቤቶች ንግድ፣ ካፒታሉ 50 ሚሊዮን ብር፣ ዋና ቢሮ ፍንፍኔ፣ ስራ አስኪያጅ ስብሐት ነጋ። የሚከተሉት ካምፓኒዎች ደግሞ የካፒታል መጠናቸው በግልጽ ያላሳወቁና ለመንግስትም አስፈላጊውን ግብር የማይከፍሉ ግዙፍ ካምፓኒዎች ናቸው። በመሆኑ የመላ ኢትዮጵያ ሕዝቦች የጥቃት ኢላማ መሆን ይገባቸዋል። ስማቸው እንደሚከተለው ይዘረዘራል። 33 አምባሰል ኮሜርስ ዲንሾ ሼር ካምፓኒ፣ 34 ትግራይ ታጋይ አሶሲዬሽን ብሮክ ኬሚካል ሼር ካምፓኒ፣ 35 ዳሽን ቢር ፋክቶሪ፣ 36 ኤክስፕሬስ ኢትዮ ትራቭል ሰርቪስ፣ 37 ትግራይ ዴቨሎፕመንት ኮምፒውተር ኔትወርኪንግ ቴክኖሎጂ፣ 38 ብርሃን ቢልዲንግ ኮንስትራክሽን፣ 39 ስታር ፋርማሲስቲካል ኢምፖርተርስ፣ 40 ናሽናል ኤሌክትሮ መካኒካል፣ 41 ሳባ ኢምነበረድ ጉና ትሬድ ሰርቪስ፣ 42 ቢፍቱ ዲንሾ ኦሮሚያ ክሬዲት ካምፓኒ፣ 43 አዳዋ ፍሎር ፋክቶሪ፣ 44 ወንዶ ትሬዲንግ፣ 45 ሻላ አድቨርታይዝመንት፣ 46 ናሽናል ጂኦ ቴክስታይል፣ 47 ትክል አግሪ ትግራይ፣ 48 ወጋገን ባንክ፣ 49 አላጌ ፎሬስት ፕሮዳክትስ፣ 50 ሰባሃት ነጋ PLC፣ 51 አዲስ ትራንስፖርት፣ 52 ዋልታ ኢንዱስትሪ፣ 53 መርሃ ፖልትሪ፣ 54 ዲማ ሃኒ ፕሮሴሲንግ ፕላንት፣ 55 ዘለቄ አግሪካልቸራል መካናይዜሽን PLC፣ 56 ጥቁር አባይ ትራንስፖርት፣ 57 ብሩክ ተስፋ ፕላስቲክ ፋክቶሪ፣ 58 አብደሌ አኒማል ኤክስፖርት ካምፓኒ፣ 59 መጨው ፓርቲክል ቦርድ። ከላይ የተዘረዘሩትን አገሪቷን እያራቆቱ የዘራፊ እና ሽፍቶች የሁላችንም ጠላት የሆኑት ካምፓኒዎች ላይ ማዕቀብ በመጣል በአንድነት እንድናንኮታኩታቸው ጠበቅ ያለ ጥሪያችንን እናስተላልፍላችኋለን። ቄሮ Bilisummaa!
Dabarsee, lubbuu koo dabarsee, lubbuu koo dabarsee, lubbuu koo dabarsee, lubbuu koo dabarsee. Eenyuun laannu Finfinnee diinaa dabarsine, eenyuun laannu Sabbataa wal gaggalaafata, eenyuun laannu Sulultaa wal gaggalaafata, eenyuun laannu Hoolotaa wal gaggalaafata, eenyuun laannu Buraayyuu biyya goota fayyuu, eenyuun laannu Galaanii hidhaamna dhiigaanii, eenyuun laannu Sandaafaa qabsoon itti fufaa, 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 qabsoon itti fufaa. Beelaan nu fixanii. Ka'i, ka'iin kaanaa ka'i, ka'iin kaanaa Oromoo ka'i, ka'i, ka'iin kaanaa ka'i, ka'iin kaanaa Oromoo ka'i. Har'aa miti boruu jecha, guyyaa har'aan guyyaa lakkaawwachaa, osoo jallisuu gabroonfataa hunda keessummeessuu, sifaa ga'uu ka'i, ofii fincilii ka'i, sifaa ga'uu ka'i, ofii fincilii ka'i.
Barattoota kennaa gammadanii rasaasaan deebii gaaffii mirga isaanii.
Qabsoon hin dhaabbatu darbuus lubbuun isaanii. Bilisummaa ta'a gumaan dhiiga isaanii. Addunyaarraan jiru bilisummaa tolaa. Qeerroo koo jabaadhu numa waliif falaa.
Qeerroo hamma yoomii gabrummaa jala teenya? Ka'ii qabsaa'i falmadhu, ni bilisoomna, Oromiyaan ni bilisoomna.
Finfinnee Oromoo adda baasuun dhiibe, osoo qabsaayanii meeqa biyya dhiibe. Oromoo Oromiyaa eegaa diinni marsee, anillee siif kenna lubbuu koo dabarse, lubbuu koo dabarse, lubbuu koo dabarse, lubbuu koo dabarse, lubbuu koo dabarse. Eenyuun laannu Finfinnee diinaa dabarsine, eenyuun laannu Sabbataa wal gaggalaafata, eenyuun laannu Sulultaa wal gaggalaafata, eenyuun laannu Hoolotaa wal gaggalaafata, eenyuun laannu Buraayyuu biyya goota fayyuu, eenyuun laannu Galaanii hidhaamna dhiigaanii, eenyuun laannu Sandaafaa qabsoon itti fufaa, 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 qabsoon itti fufaa.
ስለ ቆይታችሁ ከልብ እናመሰግናለን። የዛሬውን ዝግጅታችን በዚሁ አጠናቀናል። በቀጣዩ ፕሮግራማችን እስከምንገናኝ ቸር ሰንብቱ። ድል ለኦሮሞ ሕዝብ!